ለምን?
ዞር በል ከዚህ ጋር።
ምንድነው ምክንያትሽ?
አይመለከትም።
ምናልባት ልረዳሽ እችላለሁ።
ቤተሰቦች እንኳን ያልተረዱኝ አንተ ማን ነኝ ብለህ ነው የምታስበው?
ከትንሽ ደቂቃ በኋላ ሟች የሆነ ሰው ስለ ሌላ ሰው አመለካከት ግድ አይሰጠውም። ምናልባት ከቤተሰቦች የተሻለ ልረዳ ይችላል፣ ወይ በተቃራኒው ምንም matter አያደርግም። ለእኔ በመንገርሽ የምታጪው ነገር የለም።
ራስህን ለማጥፋት ሞክረህ ታውቃለህ?
አዎ።
ምንድን ነው ያስቆመህ?
ሞት ለሁሉም ነገር መፍትሄ አለው።
ምናልባት አንተን ለመሞት ያበቃ ምክንያት ቀላል ይሆናል። እኔ ያለሁበትን ስሜት ግን አታውቅም።
ልክ ነሽ። አላውቅም። ለዛ ነው እንድትነግሪኝ የጠየኩሽ።
ቆይ ህይወቴ ትርጉም ሳይኖረው እንዴት መኖር እችላለሁ?
ህይወትሽ ከትርጉም ጋር አይወለድም። አንቺ ነሽ ለህይወትሽ ትርጉም የምትሰጪው። እስከ ዛሬ ኖርሽ የህይወትሽ ትርጉም ምን ነበር ብለሽ ነው?
ታዋቂ ዘፋኝ መሆን።
ደስ ይላል። ከአርቲስት ጋር አውርቼ አላውቅም ነበር።
እየቀለድክብኝ ነው? አርቲስት ብሆን እዚህ ድልድይ ጫፍ ላይ የምታገኘኝ ይመስልሃል?
አዎ፣ ብዙ አርቲስቶች በእንደዚህ አይነት ሁኔታ ውስጥ አልፈዋል። በዘፈንሽ ብዙ የምትናገሪው ነገር አለ ብዬ አስባለሁ።
እንደምታስበው ቀላል አይደለም። እኔም እኮ ህልሜን መኖር ጠልቼ አይደለም፣ ግን ተወው፣ ወደ ደቂቃ ውስጥ የተዋወቁት ሰው እንዴት ይረዳኛል ብለህ ትጠይቃለህ?
ታዲያ በዚህ ውስጥ የመኖር ምክንያት አታገኝም? ራስሽን prove ማድረግ፣ እኔና ሌሎች ሰዎች አንቺን አለመረዳት motivation እንጂ ሊሆንሽ የሚገባው የሞት ምክንያት አይደለም። ምናልባት በዘፈኖችሽ ኃይል ውስጥ ይሆናል ሰዎች አንቺን መረዳት የሚጀምሩት። ይህ ጥሩ የመኖር ምክንያት ይሆንሻል። በስኬት ትግል ውስጥ ደስ የሚል ህይወት ታገኛለሽ። የዛን ህይወት ዋጋ ለመረዳት ግድ ማጣት አይጠበቅብሽ። ሞት ደግሞ ሞት የሁሉ ነገር ማብቂያ፣ ምንም ነገር አያስተምርሽ። ትርፉ ለሌሎች ሰዎች እና ለቤተሰቦችሽ አሳዛኝ ታሪክ ሆኖ ማለፉ ነው።
ታውቃለህ፣ ቤት ውስጥ አንድም ሰው እንኳን ፍላጎቴን አይረዳልኝም። አንድም ሰው። አባቴ እሱ እንደሚፈልገው ብቻ እንደሆንለት ነው የሚፈልገው። እናቴም ፍላጎቴን አትወደውም። ቤት ውስጥ የምጠላው ልጅ እኔ ነኝ። አንዳንድ ጊዜ እንዴት እዛ ቤተሰብ ውስጥ እንደተፈጠርኩ ራሱ ግራ ነው የሚገባኝ። ለምን ወለዱኝ ብዬ አማርራለሁ።
ስምሽ ማን ነው?
ሊንዳ።
ሊንዳ፣ ከአንድ ዓመት በኋላ ብንገናኝ ስምሽ ማን ነው ላልልሽ እችላለሁ። ሁሉም ሰው ስምሽን ሊያውቀው ይችላል፣ ግን ምርጫሽ ነው የሚወስነው። እኔ ለመጨረሻ ጊዜ ያወራሽ ሰው መሆን አልፈልግም።
አመሰግናለሁ።
ከዚህ በኋላ ቲቪ ላይ አይሻለሁ ብዬ ተስፋ አደርጋለሁ።
ድንገት እንኳን እድሉን አግኝቼ ላመሰግን ብፈልግ ስምህን አልነገርከኝም።
አንድ የሆነ ሰው።